እናት በላይ ፍቅር መዝገብ የማይገልጸው፣ እዝነትህ ቢገደብ አይሰነብትም ሰው። መግፊራ ነው ስንቄ ራሮቱ ገራገር ፍጻሜ በሌለው በወዲያኛው ሀገር፣ በወዲያኛው ሀገር። መጀን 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 ረሒም መጀን መጀን ለእዝነትህ ፍቀደን ለድል ውጣ በጀን። እንዳው መጀን መጀን ማውላ መጀን መጀን በጥላህ ከልለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂራ ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ወደ ሂራ ኢትዮጵ እንኳን በሰላም መጣችሁ፣ እንኳንም ደህና መጣችሁልኝ። ቤተሰብ ስለሆናችሁ በጣም አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ መሆናችሁን እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ፣ ማበረታታችሁን እንዳትረሱ። አበረታቱን። እንዴት ናችሁ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም በመላው ዓለም ለሚገኙ ወንድሞቻችንም አላህ ይፈረጃቸው። እኛም በሰው ቤት የምንሰራ እህቶቻችንንም ጥሩ ነገር እንደሚያመጣልን ተስፋ አረጋለሁ። ሰላም ለሁላችሁም ላይ ይሁን። ሰላም ብያችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ያው ስለ እሱ በ social media የሀበሻን ወንድ አናገባም የውጭ ሀገርና ምናምን የምትሉ፣ እኔ እንኳን እየቀለድኩኝ ነው። እኔ አሁን የሀበሻ ወንድ አላገባም ምናምን እያልኳችሁ፣ ግን ያንን ከማውራቴ በፊት ባለፈው ያሳየኋችሁን የምታዩት አይመስለኝም እና ላሳያችሁ ማለት ነው። ያያችሁት አይመስለኝም። ትንሽ ቪዲዮ ስለረዘመ ያው እንደዚህ ቪዲዮ እንደዚህ አጭር እንደዚህ ገባ ስል ላሳያችሁ። የፀጉር ቅባት እና የፊት ሳሙና አሳይቻችሁ ነበረ እና ተጠቅማችሁበታል ወይስ አልተጠቀማችሁበትም አላቅም። መጀመሪያ ይሄ ቅባት እኔ በጣም ጠቅሞኛል፣ አሳይቻችኋለሁ። ግን ወላሂ ተጠቀሙት፣ በጣም አሪፍ ነው። በዛ ላይ ያበዛል። ተጠቀሙትና ትነግሩኛላችሁ። ፀጉሬን በጣም ፀጉሬ ስስ ነው፣ እኔ በጣም ያበዛል። እንዲሁም አልቆብኛል፣ ቶሎ ነው የሚያልቅብኝ እና አሪፍ ነው፣ ተጠቀሙት። እውነት ለመናገር ማለት ነው። ወሬ ከማውራቴ በፊት ላሳያችሁ ብዬ ነው። አጋጣሚ ስለሆነ ትዝ ብሎኝ ነው። ሀሪፍ ቅባት ነው እውነት ብትጠቀሙት። አብዛኞቻችሁ ቅባት ምናምን ትላላችሁ። ፀጉር ስታዩ የሆነ ብዛት ያለው ፀጉር ወይ ረጅም ፀጉር ስታዩ ምንድን አይነት ቅባት ነው የምትጠቀሚው ምናምን ትላላችሁ። ግን የተፈጥሮ ጉዳይ ተፈጥሮ ሀሪፍ ከሆነ ተላጭታውም ወይም እንትን የምትለው ከሆነ ፀጉሯ የሚፋፋ ነገር ከሆነ ዝም ብላችሁ ቅባት ብትቀቡ፣ ለፀጉራችሁ የሚመቻችሁን ቅባት ብትቀቡት እና ለፀጉራችሁ የሚመቻችሁን ቅባት ብትቀቡት ፀጉራችሁ ሀሪፍ ይሆናል፣ ይፋፋል ማለት ነው። እና እናንተ መምረጥ ያለባችሁ ለፀጉራችሁ የሚመቻችሁ ነው እንጂ ለእሷ ለዛችኛዋ ፀጉር የሚመቻትን ሳይሆን፣ ለምሳሌ የፊታችን ቆዳ አንድ አይደለም አይደል? ስለዚህ የፊታችን ቆዳ አንድ ስላልሆነ እኔ የምጠቀመውን እናንተ ብትጠቀሙት ላይመቻችሁ ይችላል። ተጠቅማችሁት የሆነ እኔ የምጠቀመው ተመችቶኝ እናንተ ላይመቻችሁ ይችላል። እና የሁላችንም ፀጉሩ ወይም የፊት የምትጠቀሙት ምናምን አንድ አይደለም ማለት ነው። እንትኑ ተፈጥሮ አንድ ስላልሆነ ራሳችሁ ተቀብታችሁ ያያችሁትን ለፀጉራችሁ ከተስማማችሁ ብቻ ነው መጠቀም ያለባችሁ ማለት ነው። እሺ። እና ይሄ እኔ ራሴ የምጠቀመው ነው። በነገራችን ላይ እኔ ብዙ ነገር እንዳልጠቀምም ያኔ ያን ያህል ብዙ እውቀቱ የለኝም ስለማልጠቀምም እንዳላሳያችሁ እንዳልነግራችሁ ብዙ ነገር አልጠቀምም። ከቅባት ውጭ የምጠቀመው ነገር የለኝም። ግን አንዳንድ ቅባት ተጠቅሜያቸው ፀጉሬን እንደዚህ እንትን የሚል ለማበጠር የማይመቸኝ ቅባት ምናምን አለ እና እሱ ነው። ይሄ የአጉሎ ቅባት ነው። የአጉሎ ቅባት እና የለውዝ ነው። ተመችቶኛል። በዛ ላይ ብዛት ያበዛል። በዛ ላይ ያን ያህል ሽታ የለውም። ከዛ ደግሞ ፀጉራችሁን ይሄን ቅባት ከመጠቀማችሁ በፊት እኔ አሁን የሴትዬ ልጅ ተጠቅመው ታጥበዋለች ይሄንን ኮኮናቱን ማለት ነው። ይሄን ከዛ ይሄን ትጠቀሙታላችሁ። ፀጉራችሁን ልትታጠቡ ስትሉ ይሄን ትጠቀሙታላችሁ ማለት ነው። ልትታጠቡ ስትሉ መታጠብ ስትፈልጉ ይሄን ትጠቀሙታላችሁ። ይሄን ከተጠቀማችሁ በኋላ እንደዚህ ታረጉና ፀጉራችሁን ማሳጅ አድርጋችሁ ተጠቀማችሁ በኋላ ትንሽ ሰዓት ምናምን አቆይታችሁ፣ ድምጽ ይሰማል ይሁን ብቻ አላውቅም እና ትንሽ ሰዓት አቆይታችሁ ማሳጅ አድርጋችሁ ትንሽ ሰዓት እንትን ቢል ባሳያችሁ ደስ ይለኛል፣ ግን አይቻልም እንደምታውቁት። ግን ማሳጅ ታረጉና ከዛ ማሳጅ አድርጋችሁ ከጨረሳችሁ በኋላ በሻምፖ በ conditioner ከታጠባችሁ በኋላ እንትን ትሉታላችሁ ማለት ነው። ይሄኛውን ትቀቡታላችሁ። ከታጠባችሁ በኋላ እንደገና ይሄኛውን ተቀብታችሁ ወደኋላ ለአራት ወይም ከፈለጋችሁ፣ እኔ ብዙ ጊዜ ለሁለት ነው የምሰራው። ፀጉሬ ለእኔ ፀጉሬ ትንሽ እንትን ስለሆነ ስለማይመቸኝ ሁለት ብቻ ነው የምሰራት እና እናንተ ለአራት ምናምን መስራት ትችላላችሁ። እና እኔ ብዙ ጊዜ ፀጉሬን ክፍት አላደርግም፣ አረጌም ማለት የሆነ ለሁለት ምናምን እሰራዋለሁኝ። እኔ አልወድም፣ ያው ከተፈታ ምናምን ስለማልወድ ለሁለት ምናምን አረገዋለሁኝ እና ብትሰሩት አሪፍ ነው። ፀጉራችሁን እንደዚህ ታጥባችሁ ምናምን ስጨርሱ ስሩት። ይህን ነገር ቅባት ተጠቀሙት፣ በኋላ ለውጥ ታገኙበታላችሁ። ኮኮናቱን ከተጠቀማችሁ በኋላ ከዛ ይህን ቅባት ትጠቀማላችሁ ማለት ነው። ከስትታጠቡ ስትታጠቡ ያኛውን ትጠቀማላችሁ ማለት ነው። እና ፀጉራችሁም አሪፍ ይሆናል። ብዛት ከሌለው ብዛት ይጨምርላችኋል። እንደ ፀጉራችሁ ተፈጥሮ ነው። ተፈጥሮ አሪፍ ከሆነ የሆነ የተለያየ ነገር ብትጠቀሙ ፀጉራችሁ ይፋፋላችኋል። እና እንደ ፀጉራችሁ ነው። እንደኛ እንደ ሰዎቹ ፀጉሯ ስለረዘመ ምናምን ሳይሆን፣ ፀጉራችሁ ስለረዘመ ምናምን ሳይሆን እናንተ እንደሚመቻችሁ አድርጋችሁ እንትን አለ መስራት አለባችሁ ማለት ነው። መቀባት አለባችሁ። ለፊታችሁ የምታረጉት ነገር የሆነ ዝም ብላችሁ የምትጠቀሙትን ነገር ምናምን እኔ ስለማልቀባ እውቀቱ የለኝም፣ አላውቅም ምንም ነገር። ግን ለፊታችሁ ዝም ብላችሁ ምንም ነገር አያጠፋላችሁም። እኔ ይሄ እንዳለ ፊቴ እንዳለ ብጉር ነበር፣ እውነት ለመናገር በጣም ጥቋቁር ነበረ ከሚባለው በላይ፣ እኔ በጣም እስከሚያስጠላኝ ድረስ። እና በራሱ ጊዜ ይጠፋላችኋል። የሚመቻችሁን ሳሙና ተጠቀሙት። እኔ አሁን የምጠቀመው ሳሙና ሴትየዋም አይታው ትጠቀመዋለች። አሳይቻችኋል። ቪዲዮን ካላያችሁት ነገሩ ግን አታዩትም እስከ መጨረሻ፣ እስከ መጨረሻ ስለማታዩት ለዛ ነው ማለት ነው። እሺ፣ ስለ ቅባቱ ጨርሰናል። ያው ነግሬያችኋለሁ። እኔም ባለፈው ግን አጋጣሚ ካላያችሁት ፊት ለፊት ያኛውን ስላላሳየኋችሁ ላሳያችሁ ብዬ ነው። ስለጠቀመኝ ይጠቅማችኋል ብዬ ስላሰብኩኝ ነው። ያው ተቀብቼ ምናምን እንዳላሳያችሁ አይቻልም እና ተጠቀሙት። ስትጠቀሙት ደግሞ ለውጡን ታዩበታላችሁ። በተለይ ይሄኛውን ቅባት መጠቀማችሁን እንዳትረሱ። ኮኮናቱም አሪፍ ነው ከተጠቀማችሁት፣ ግን እኔ አልጠቀመው፣ የኔ አይደለም ያ ኮኮናቱ አልጠቀመውም። ልጅቷ ናት የምትጠቀመው። ያው ልጅቷ ጓደኛ ዝም ብላ ስለሆነች ያለንን አብረን ነው የምንጠቀመው እና እኔም አንድ ቀን ነው ምናምን ሞክሬዋለሁ፣ ግን አሪፍ ነው። ኮኮናት ያ ይመከራል፣ ግን ሽታውን ብዙ ሰው አይወደውም እና ብዙ ሰው ሽታው በጣም እንትን ስለሆነ ብዙ ሰው ሽታውን ስለማይወደው እናንተ ታጥባችሁ ልትታጠቡ ምናምን ስትሉ ተቀብታችሁ ከዛ በፌስታል አስራችሁ ከዛ እንትን ትሉታላችሁ ማለት ነው፣ ትታጠቡታላችሁ። ከታጠባችሁ በኋላ ትንሽ ፀጉራችሁ ደረቅ ካለባችሁ ይሄኛውን ትቀባላችሁ ማለት ነው። ይሄኛው ፀጉር ያፍታታል። በነገራችን ላይ ፀጉራችሁን አያያዝም። አሁን ራሱ ፀጉሬን በጣም እያበዛው ስለሆነ እኔ ለማበጠርም እየተቸገርኩ ስለሆነ ነው እንጂ ይሄኛው በጣም ፀጉር ያፍታታላችኋል፣ ፀጉር ያበዛል። በጣም አሪፍ ቅባት ነው። ብትጠቀሙት ደስ ይለኛል። ተጠቅማችሁ ብትነግሩኝ ደስ ይለኛል። እኔ ተመችቶኛል። እና ወደ ሌላ ስሄድ ስለ ኢትዮጵያ ወንዶችና ሴቶች እያወራችሁ ነው በቲክቶክ፣ ወይም ወንዶችም ይሳደባሉ ሴቶችም ይሳደባሉ። እና ምን ልነግራችሁ ፈልጌ መሰላችሁ? ያው ብዙዎቹ ልክ የኢትዮጵያ ወንዶች እንደምታውቁት ያው ቆንጆ ናቸው፣ ቆንጆ ናችሁ ልበል፣ ቆንጆ ናችሁ። እኔ ግርማ ሞገሳቸውም ቢሆን ወንዳ ወንድነታቸውም ቢሆን ቆንጆ ናቸው። ግን አለ አይደለ የሚያስተካክሉትም ጸባይ አለ፣ የሚያስተካክሉት ነገር ወይ ሴት ልጅ የሚጎዷት ነገር በተለያየ ነገር ያው እሱን ማቆም አለባቸው። ሴቶች እህቶቻችንም የውጭ ሀገር ዜጋ ማግባታችሁን ያው ብተውት ደስ ይለኛል። ለምን እንደው ታውቃላችሁ እናንተ ትጎዳላችሁና ምንም ቢሆን የሀገር ልጅ አሪፍ ነው ብዬ አስባለሁ። እኔ አንዳንዴ ለቀልድ እኔ ውጭ ሀገር ዜጋ ነው የማገባው ምናምን እላለሁ፣ ግን እንደዛ አይደለም። እኔ አስተሳሰቤ እንደዛ አይደለም እና ምንም ቢሉኝ እኔ ከሀገሬ ልጆች ሌላ የትም አልፈልግም። እና ያው የኢትዮጵያ ወንዶች የምታስተካክሉት ብዙ ነገር አለ ማለት ምንም ነገር አታርጉ፣ ግን ለሴቷ ቢያንስ ክብር ብትሰጧት፣ ለሴት ልጅ ክብር ብትሰጡ አሪፍ ነው። ለሴቶች ልጅ ክብር መስጠታችሁን እንዳትረሱ። አሁን በአፍሪካ ደረጃ የሀበሻ ወንድ ሰምቼ ነበር፣ የሆነ ሀዲስ የሆነ ዝም ብሎ የሆነ የሚመክር ምናምን ልጅ ነበር እና ዛሬ ምንድን ነው ያለው? በአፍሪካ ደረጃ በአፍሪካ ውስጥ ደረጃ ሴትን ልጅ የሚንከባከብ ወይም አንደኛ ደረጃ ሁለተኛ ደረጃ የሚወጣልና ሶስተኛ ደረጃ ወጥተዋል። ሶስተኛ ደረጃ የወጡበት ምክንያት ያው ሴቶችን በመደብደብ ነው። ሴቶችን በመደብደብ ነው እና ያው ለሴቶች ክብር ስጡ ነው ያው ዋናው ቁም ነገሩ። እናንተም ታውቃላችሁ ሴቶች ምን ያክል እንደሚጎዱና ምን ያክል እንትን እንደሚሉ ብዙ ነገር። ግን በዛም ልክ ደግሞ ጥሩ አባት አለ፣ እውነት ለመናገር ማለት ነው። ጥሩ ቤተሰቦች፣ ጥሩ ጥሩ ሀበሻ ሆነው የኢትዮጵያ ልጅ ሆነው ጥሩ ወንዶች፣ ለሴቶች ክብር ያላቸው፣ ለሴቶች የሚጠነቀቁ ምናምን አሉ እና ጥሩ ስራ የሚሰሩትን ጥሩ ነገር የሚያደርጉትን አንዳንድ ወንዶች መታችሁ ደግሞ የነዛን ሰዎች እንዳለ መጠፋት የለበትም። ሴቶችም ያው ወደ ሌላ ሀገር ዜጋ ባትሄዱ እና ራሳችሁን ባትጎዱ ይመረጣል። ከሴቶችም ከወንዶችም ችግር ሊኖር ይችላል። ስለዚህ ችግራችሁን ማስተካከል ነው። ያው ለሁላችንም አላህ ይወፍቀን። ሲወፍቅ ነው እሱ ሲሰጥ ነው እኮ፣ ሰጪው እሱ ነውና ሲሰጥ ነው፣ ሲሰጥ ነው እኮ አላል። እኛ ታግለ ነው ወይም የምንወደውን ሰው የራሳችን ለማድረግ ምናምን ሳይሆን ሲሰጠን ነው ማለት ታግለ የራሳችን ይሆነናል ብለን ያሰብነው ሰው ምናምን ግዴታ የምንሄድበት ሰው አለ አይደለ? እሱ አይሆንም፣ አላህ ሲሰጠን ነው። ስለዚህ የሚያስብልን የሚጨነቅልን አላህ ሲሰጠን ነው።
ያው የበለጠ ብታስተካክሉ ለማለት ነው። ያው እኔ ብነግራችሁ ትሰርቡኛላችሁ። ስለዚህ ያው እንደዛ ለማለት ነው። ማን እንደ ሀገራችን ልጅ፣ እንደ ሀገራችን ልጆች ግርማ ሞገሳቸው፣ ወንዳ ወንድነታቸው አላይ ደስ ይላል፣ ደስ ትላላችሁ። ግን አለ አይደል፣ ለምሳሌ አግብታችሁ ወይ ትዳር ይዛችሁ ለሴቷ ልጅ እንዴት ነው መጨነቅ ያለባችሁ ምናምን መጨነቅ ሳይሆን ሁለታችሁም ለራሳችሁ፣ ለሱ አንቺ ልትጨነቅ እሱ ለአንቺ ልጨነቅ ነው፣ እኩል ናችሁ። ግን ክብር ተሰጣጡን ችግሩ ያው ወንዶችም ያለባችሁን ችግር ማስተካከል ነው። ሴቶችም ደግሞ ከሴቶችም ችግር አለ ብለዋል። ስለዚህ ሴቶችም ያለባችሁን ችግር ማስተካከል ነው። ቤተሰቦች ያው እንደዛ ነው። እኔ ዛሬ ይዤላችሁ የመጣሁት ምንም ቢሆን የሀገራችሁ ልጅ ይሻላችኋል። ክፉም ቢመጣ በክፉም ነገር ቢሆንም ምንም ቢሆንም ብትወልዱም ልጅ ቢኖራችሁም አሁን ላይ በሀገራችሁ ልጆች ያምራል እና የሰው ሀገር ሰው ከባድ ነው እና እንደዛም ስለሆነ ያው ሁለታችንም ሴቶችም ወንዶችም ያለባቸውን ችግር ማስተካከል ብዬ ያሰብኩትን ነው ዛሬ ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ትወዱትላችሁም ብዬ እንትን እላለሁ። ያው ትወዱታላችሁ። ይህን ነው ይዤላችሁ የመጣሁት። ቅባቱንም ተጠቀሙት። ያው የነገርኳችሁም ይህን ነው ይዤላችሁ የመጣሁት። ያለባችሁን ጸባይ አስተካክሉ። ሰላም ለሀገራችን ይሁን። በሳውዲ አረቢያ ለሚገኙ ወንድሞቻችንም አላህ ፈረጃውን ቅርብ ያደርግላቸው። በስደት ዓለም የምንኖረው እህቶቻችንም አላህ ኸይሩን ነገር ይሻለን፣ ከስደት ዓለም አላህ ያውጣን እያልኩ እሰናበታችኋለሁ። ሰላሙ አሌይኩም ወረሕመቱላህ ወበረካቱ።